ነው። እንግዲህ በሆነ ነገር ጉልበቱን ወግታው እሱ በወደቀ ሰዓት እሷ ለመውጣት ሞክራለች። ግን ደግሞ ይይዘኛል ወይ ደግሞ ደውሎ ያስይዘኛል ብላ በመፍራት መልሳ ደግሞ በወንበር ነገር መታዋለች ማለት ነው። ተመልካቾች በ comment አሳውቁኝ፣ ያፌት ይሞታል ወይንስ አይሞትም? ኤፍራታስ እንዴት ነው ትያዛለች ወይስ አትያዝም? አላቅም። ከዚህ በኋላ ግን ድጋሚ ከያዛት እንደሚገላት ነው የምነግራችሁ እኔ ማለት ነው። ምክንያቱም ብዙ ነገሮችን ኤፍራታ እዛ ቤት ውስጥ ከወጣች ብዙ ነገሮችም አብራ ይዛ ትወጣለች ማለት ነው። እና እንግዲህ ኤፍራታ ከዛ ቤት ወጥታለች። እንግዲህ ደውሎ ያስይዛት አስይዛት አናቅም። ብቻ ግን ከመጨረሻው ክፍል ላይ አይታችሁት ከሆነ ከጽዮን ጋር ተገናኝታለች። ናታን ችግር ላይ ነው፣ ናታን ችግር ላይ ነው፣ ደውለን ልንጠራ ወይንም ደግሞ ደውለን እንትን ልንለው ይገባል፣ የሆነ ቦታ ተደብቀን ለናታን እንደውልለት እያለች ነበር ማለት ነው። እዚህ ጋር እንግዲህ እንደምታዩት ደግሞ ክፍል 36 እየተዘጋጀላችሁ ነው ማለት ነው። ክፍል 36 እንግዲህ ይለቀቃል። ክፍል 36 የሚለቀቀው ነገ ወይ ከነገ ወዲያ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ሀረጎች ከካሜራ ጀርባ ያላቸውን ነገር ነው የሚያሳየን ማለት ነው። እዚህ ጋር እንደምታዩት ኤፍራታና ቤዛ ናቸው ማለት ነው። እኛ ኤፍራታና ቤዛ እዛ ጋር ቤዛ ልጇ ሞተ፣ ኤፍራታ ታገተች እያልን መከራችን እንበላለን። እነሱ ግን እዚህ ጋር እንደዚህ ፈታ ዘና እያሉ ነው ማለት ነው። ክፍል 36 እየተዘጋጀልን ነው ማለት ነው። ክፍል 36 ደግሞ በጣም በጣም በሚገርም ሁኔታ ነው የሚመጡት ማለት ነው። ምክንያቱም ኤፍራታ ማምልጣለች፣ እሱንም መታዋለች። እንዴት ነው? ምን ይፈጠራል? ለናታን ደውለውስ ከዚህ ነገር ውስጥ ናታን ያድኑታል ወይ? በዚህ ጋር ደግሞ ውጭ ላይ ያሉ ልጆች ራሱ ይይዟት ነበረ፣ ግን ፊት ለፊት ላይ ጽዮንን ማግኘቷ ነው የጠቀማት ብዬ አስባለሁ። እናንተስ ምን ትላላችሁ? በተለይ በኤፍራታ መውጣት የተደሰታችሁ ሰዎች ይህንን ቪዲዮ like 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 በማድረግ ግቡ ማለት ነው። ሰምታችኋል። በተለይ ይህንን ቪዲዮ like አድርጉት፣ ምክንያቱም ኤፍራታ በመውጣቷ ደስተኛ የሆናችሁ ማለት ነው። ይሄ እንግዲህ ሀረጎች ከካሜራ ጀርባ የሚሆኑት ነገር የሚያደርጉት ነገር ነው ማለት ነው። ገንዬም እንግዲህ እዚህ ጋር እንደምታዩት ሁሉም ከላይ ያሉት በፎቅ በመስኮት ላይ እየተቀረጹ ነው። እነሱም ደግሞ ተራቸውን እየጠበቁ ነው ነገነት ማለት ነው እና ሰምታችኋል። ይህን ቪዲዮ የለቀቀው እንግዲህ ናታን ነው ማለት ነው። ናታን በራሱ page ላይ ነው ይህን ቪዲዮ የለቀቀው። ብቻ እንግዲህ እንጠብቃለን። ክፍል 36 ደግሞ ከምላችሁ በላይ ቅውጥ ያለ ነው ማለት ነው። ምክንያቱም ኤፍራታና ጽዮን ተገናኝተዋል። ኤፍራታ ራሱ ከዚህ በኋላ ቢይዛት ጽዮን ራሱ ነገሮችን አውቃለች። ወንድሜ አደጋ ላይ ነው ወይ እያለች ነበርና ወንድሙ አደጋ ላይ ነው። ጽዮንና ኤፍራታም ተገናኝተዋል። እዚያ ጋም ደግሞ ቤዛ ልጄን የገደለችው ሉሊት ናት እያለች፣ አንቺ ነሽ ልጄን የገደልሽው እያለች፣ ያዙ ልቀቁኝ እያለች ነው። እዚህ ጋር ነገሮች ትርምስምስ ብለዋል ማለት ነው። እዛ ጋም ደግሞ እንግዲህ ያፌት ወድቋል ማለት ነው። ያፌትን በወንበር መታዋለች። Faint ነቅሎ ለብዙ ጊዜ ይቆያል ብዬ አስባለሁ። ምክንያቱም ፈልገው እንዳያገኟቸው ማለት ነውና እንዴት ነው ኤፍራታን መልሶ ያገኛታል ወይንስ አያገኛትም የሚለውን ነገር comment አስቀምጡልኝ። ያፌትስ እንዴት ነው በዛ አመታት ይተርፋል ወይ? እስኪ እናንተ comment አስቀምጡልኝ። የእውነት ይገርማል በጣም አመታቷ።